ልበልሽ ታዲያ እንደ ልጁ ከኢትዮጵያ ልበልሽ፣ ከኦሮሚያ ክልል።
ታዲያ በስርዓቱ ብናወራ ደስ አይልም? አዎ፣ ኢትዮጵያ ነው ያለው አይደለ? ልክ ነው።
ኢትዮጵያ ነው ያለሁት። ያው ከኦሮሚያ ክልል ማለት ፈልጌ ነው።
ማለት ምንድን ነው ልዩነቱ? ኢትዮጵያ ውስጥ አይደለ ኦሮሚያ ያለችው? እ አይደል እኮ ኢትዮጵያ ውስጥ ነኝ ግን ኦሮሚያ ክልል ይባላል። እሺ፣ አያትን ሳታውቅ እናትን አይደል? ኢትዮጵያ ኢትዮጵያ ናት። ስለዚህ አዎ፣ እሺ፣ ከየት ነው አሁን? ኦሮሚያ ክልል የት?
ባሌ ሮቤ።
ባሌ ሮቤ። Okay። ያው ምርጥ ኢትዮጵያዊነትን የሚወዱ ሀገር ላይ ቁጭ ብለህ እንደዚህ ትላለህ? እሺ አይባልም። እና ብቻህን ነው የምትኖረው?
ኧረ ቤተሰብ አለኝ።
ማለት ቤተሰብ ማለት እናትና አባት ናቸው ወይስ?
No፣ ትዳር አለኝ ማለት ፈልጌ ነው።
ስንት አመት ነው?
20 ምናምን።
20 ምናምን ሳይሆን 20 ምናምኑን እስቲ ንገረን።
26።
26። በስንት አመት ነው ያገባኸው?
24።
የት ናት ሚስት ታዲያ አሁን?
እዚሁ ነች።
አብራችሁ ነው የምትኖሩት አደለ? አለች አደለ አብራ?
አዎ።
ታዲያ በዚህ ሰዓት እኛ ጋር ምን ታደርጋለህ? እሷን እቅፍ አድርጋ አተኛ።
እንዲሁ እንቅልፍ ያልይዘ ስለኝ ነው የተነሳሁት።
እሷ ተኝታለች አይደል?
አዎ።
ታዲያ ነካ አድርገህ ቀስቀስ አድርጋትና ተጫወት ከእሷ ጋር፣ የልብ የልብህን አጫውታት፣ የጨነቀህን ምናምን እ እሺ።
እሺ።
ታዲያ ሚስት፣ ትዳር አጋር የሚያስፈልገው ለዚህ ጊዜ ነው። ከአሁኑ ካላወራሃት መቼ ልታወራ ነው? እሺ።
እሺ።
እሺ፣ በል ደህና እደር። ሰላም ሰላም፣ ጫልቱ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ። እንዴት ነሽ? ከየት ነው?
አዲስ አበባ ነው የምኖረው። ግን ተወልጄ ያደግኩት ሰላሌ ነው።
ሰላሌ ልጅ ነሽ?
አዎ።
ስለ ሰላሌ ብዙ ታሪክ እሰማለሁ። የጀግኖች ሀገር ነው ይባላል።
አዎ፣ ስለምወድሽ፣ ሰው ስለምትመክሪ እና ጥሩ ስለሆንሽ ስለወደድኩሽ ነው የገባሁት።
አመሰግናለሁ የኔ ቆንጆ። Thank
እንደ አንቺ አይነት ሰው እውነት ይብዛልን፣ ሺ ሺ ይሁንልን። እኔ ትላንትና ማለት ረጅም ሰዓት ከ2 ሰዓት በላይ live ሽ ስር ሆኜ እያዳመጥኩሽ ነበረ። በጣም እና መጥፎ ቃል ለሚሰጡ ደግሞ ልቦና ይስጣቸው።
አመሰግናለሁ።
በርቺ፣ አንቺ ጠንክሪ እሺ።
እሺ፣ እስቲ ስለ ራስሽ ንገሪ። አዲስ አበባ የት ነው የምትኖሪው?
አዲስ አበባ ሰሚት 72 ነው የምኖረው።
Okay፣ እዛ ነው የምትሰሪው? ሰው ቤት ነው የምትሰሪው?
አዎ።
Okay፣ ስንት ጊዜሽ ሆነ መተሽ ነው ከጀመርሽ?
8 አመት፣ 8 አመት።
8 አመትሽ? ስንት አመትሽ ነው አሁን?
አሁን 22 አመቴ ነው።
እና በስንት አመትሽ ነው የመጣሽው?
በ14 አመቴ ነው የመጣሁት።
አሁን አንድ ቤት ነው ያለሽው?
አይ፣ አንድ ቤት ያደግኩት አለ እንደመጣው 5 አመት የቆየሁበት ቤት እና ከዛን ወዲህ ብዙ ብር ለመክፈል አቅም የላቸውም እና ከዛ ስራ አስለምዶኝ ሌላ ቤት እንዲገባ አደረጉኝ። በደንብ ለምደሻል፣ ብር ማግኘት ትችያለሽ ከኛ በላይ ብሎ እዛ በአቅማቸው የሚችል ሰው አምጥቶ አስገቡ። እኔን እንትን አሉ።
አይ ደስ
እንደዛ።
አይ ደስ ይላል በጣም፣ ጎብዢ። ገንዘብ ይከፈልሻል። ጥሩ ላይ ነው ያለሽው።
አዎ፣ ጥሩ ላይ ነኝ፣ እግዚአብሔር ይመስገን።
አይ ደስ ይላል በጣም።
ትማሪያለሽ? ትማሪያለሽ?
ትምህርቱ እንኳን ክፍለ ሀገር ነው ትቼ የመጣሁት። እዚህ አልማርም። ስራ ይሻለኛል ብዬ ስራ ለእንትን እያልኩኝ።
ስራም ጥሩ ነው፣ ግን ትምህርትም እስከ መጠኑ ብትሄጂ ሰሪ ገባሽ?
አዎ፣ ስሜን ማይ በሉን ብዬ ተውኩት። በቃ አስጠላኝ አንደኛ። ከዛ ስራ ነው በቃ እኔ።
አሁን ምን ሙያ ጎበዝ ነሽ? ከምግብ፣ ከማጽዳት፣ ከምን የተለየ ምን ለምደሽ?
ልጅም ማንከባከብ።
ስልክሽ ቻርጅ ላይ ነው?
አይ፣ አልሰካሁትም።
ለምን?
አልሰካሁትም።
አፍነሽዋል ወይ?
አይ፣ አልሰካሁትም፣ ግን እየጨረሰ ነው እንጂ አልሰካሁትም ቻርጀር።
ቻርጅ አልቆ፣ አይ ድምፅ እያስተጋባ ስለሆነ ነው። ስትገቢ አያስተጋባም።
ቻርጅ ስጨርስ ድምፁ ልክ አይመጣም። እንጂ እንደለካ ስልኩ።
Light ሽም ቀነሰ የፊትሽ፣ ለዛ ነው።
ከዛ ነው ከአንቺን አግኝቼ ማውራት ነው ፈለግኩት። አገኘሁሽ፣ ደስ ብሎኛል።
አመሰግናለሁ ጫልቱዬ፣ አትጥፊ እሺ። ነው እኔ follow
እሺ፣ አመሰግናለሁ። ሰላም ደሪልኝ ነው።
ሰላም ደሪ ቆንጆ።
እኔ ከጅማ።
ጅማ አባጅፋር።
አዎ፣ የገጠር ቀበሌ።
Okay። እና ብቻ ነው የምትኖረው?
አዎ፣ ብቻዬን ነው የምኖረው።
ስንት አመት ነው?
25።
25?
አዎ።
በስንት አመት ነው የወጣኸው?
ከየት?
ከቤት ነው?
አይ፣ ማለቴ ቤተሰብ አለኝ፣ እናት አለች።
እና ከእናት ጋር ነው የምትኖረው? እንዴ አልገባኝም አባቴ።
No, አይደለም። ከቅርብ ርቀት ከእሷ ጋር ነው የምኖረው። ግን አንቺ የጠየቅሽኝ ጥያቄ ብቻዬን ነው የምኖረው።
እኮ ብቻህን መኖርህ ከእናት ቤት ውጭ ወጥተሃል ወይ ነው? መቼ ወጣህ ነው የእኔ ጥያቄ እኮ። ከእናት ቤት መቼ ወጣህ? የቅርብ ርቀቱ ምናምን ሳይሆን ከእናት ቤት ወጥተሃል አይደል? ሻንጣህን ይዘህ።
አዎ።
የእኔ ጥያቄ እኮ።
2 አመት፣ 3 አመት።
3 አመት ስራ ይዘህ ነው የወጣኸው የራስህን?
የራሴ ሱቅ ነገር ምናምን አለኝ።
ጎበዝ። በዛኛው እድሜ በወጣበት ሰዓት ነው የከፈትከው ሱቁን?
አዎ፣ ከወጣሁ፣ አይ ከመውጣቴ በፊት ነው የጀመርኩት።
Okay። ጓደኛ አለ? ሴት ጓደኛ?
ሴት ጓደኛ የለኝም። ብዙ ጊዜ ስራ ላይ ነው የማሳልፈው።
Okay። ለመያዝም አትፈልግም? ሰያዬ thank you።
እፈልጋለሁ፣ ግን ሁኔታዎች እነሱ የሚውሉበት ቦታ አልውልም እኔ።
ማለት ሴቶች የሚውሉበት?
ማለት አናግራቸዋለሁ ምናምን።
ግን የሚውሉበት አልውልም ስል አልገባኝም። ወንድ በሚሄድበት ቦታ ብቻ ነው የምትሄደው?
አይ ስልሽ ቀጠሮ ምናምን ቀጠራቸው አልሄድም እነሱ ያሉበት።
ለምን አትሄድም? ማለት ቀጥራቸው ትጠፋለህ?
አንዳንዴ ሰዓት እላፊ ምናምን ምናልባት ከሆነ ነው። እሱም ብዙም ስራ ትቼ እነሱ ጋር መሄድ ደስ አይለኝም እስካሁን ማለት።
እንዴ እንደዚሁ በስራ አጋጣሚም ሱቅ የምትመጣ ምናምን አልተዋወቅም?
አይ ተዋውቄ ነበረ።
እሺ።
እጅግ በጣም መልካም ሰው እና ደስ የምትል፣ ማለት ሰፋ አድርጋ የምታስብ ነገር፣ ትንሽ ልጅ ናት፣ ግን በጣም ብልህ፣ አዋቂ፣ አንባቢ እና ጎበዝ ተማሪ ነበረች። አንደኛ የምትወጣው።
እና ታዲያ ምን ለያችሁ?
መለያችሁ ደስ ይላል። ሀገር ቀየረች ለትምህርት ብላ።
ስንት አመቷ ነበር ልጅቷ?
18 19 አካባቢ።
አንተ ስንት አመት ሆኖ ነው አሁን? 25 ሆኖ ነው። በቃ ሌላ ነው አሁን እኮ ሆኗል። ስለዚህ ሌላ ሌላ ፈልግ።
Okay፣ እንዴት ነው መፈለግ ያለብኝ አሁን?
እንዴ እሱን ደግሞ እኔ ልምራህ እንዴ?
አይ ስልሽ አመለካከትሽ ደስ ይላል።
17 ነው ያለ ነው እኮ። አመለካከቴ ደስ ካለ ስራ ይቅረብ። ሴት አሁን ገና ነህ። ሱቅህ ትንሽ ከፍ አድርገው እደግ። እሺ።
ልክ ነሽ። እሺ።
ማሳደግ፣ እናትህን እርዳ፣ እናትህን ተመልከት። ነገ ትዳር ላይ ሲገባ እናትን ለማየት ሊቸግር ይችላል። ገባ? አሁን በዚህ ጊዜ ለእናትህ አድርግ። እሺ፣ እናትህን ጡር። ከዛ ራሷ ትመጣለች። ስራ ሲያድግ ራሱ ምክንያቱም ጥሩ እድሜ ላይ ስለምትሆን ትመጣላለች። ራሷ እግሯን እየጎተተች።
ያቺ የሄደችዋ ናት ወይስ ሌላ?
አቤት?
ያቺ የሄደችዋ ናት ወይስ ሌላ?
እሷንም ትጠብቃለህ እንዴ መልሰህ? እሷም ልትመጣ ትችላለች። ምን ይታወቃል?
Okay፣ እሺ፣ አመሰግናለሁ።
ምክንያቱም ገንዘቡ ሲያዝ ራሷ ትመጣለች።
Okay፣ ገንዘቡ ሲያዝ ትመጣለች።
ትመጣለች። ምክንያቱም ጠንካራ ሰው ናት፣ ትሰራለህ። በእድሜ እየሰራ ስለሆነ ያንን አምናበት ገባ። ጥሩ ሰው ጥሩ ልጅ ነው፣ አላማ አለው ብላ የምትመጣ ሴት አለች። ገባ? እሺ።
ልክ ነሽ።
ስራ ማደግ፣ ከአንተ አልፎ እናትን መርዳት። እሺ፣ እናትን ስትንከባከብ ደግሞ የሴት value ይገባሃል። ገባ? ከእናት ጋር በዚህ እድሜ አሁን እየቀረብክ ስትመጣ የሴት ልጅ ምንድን ነው value ዋ ገባ? ታውቀዋለህ የዛኔ። እሺ።
እሺ።
ስለዚህ ከእናት ጋር ጊዜን አሳልፈው።
Okay፣ አሪፍ ጥሩ።
እህቶች አሉ? ታናሾች አሉ?
አይ፣ የለኝም።
አንተ ነህ ለእናት አንድ?
አሁን ላይ አዎ።
በቃ አይዞህ በርታ። እሺ። ስለዚህ አሁን ላይም ሆነ እናትህ ከዚህ በኋላ አይወልዱም። ምክንያቱም ያው አንተ ትልቅ ልጅ ስለሆንክ ይመስለኛል። እናትም limit አላት።
የመጨረሻ ልጇ ነኝ። አዎ።
የመጀመሪያ አሉ ወይ?
ሌላ አካባቢ ነው የሚኖሩት። አይረዷትም።
እኮ እህት ወንድም አለ ወይ ስለ አዎ ነዋ የሚባለው አባቴ ነው። ከቁጥር አውጥታችኋቸዋል።
ታናሽ ብለሽ ስጠይቅኝ የለኝም አልኩሽ።
አይ እህቶች አሉ ወይ ታናሽ ወይ ታላቅ፣ ያው ቤተሰብ ማለት ነው።
እኛ ጋር አይኖሩም፣ ሌላ ሀገር ነው።
Okay በቃ አይ አንተ ነህ በቃ ሆነም ቀረም ለእናትህ ያለው አንተ ነህ። ስለዚህ ወደ እናትህ ፊትህን አዙር። እሺ።
እሺ።
ጎብዝ፣ በቃ በርታ። ቻው።
ከኢትዮጵያ።
ኢትዮጵያ የት አካባቢ?
ኢትዮጵያ ደቡብ።
Okay። ከይቅርታ ጋር filter ኡን አጥፋው። ፊትህን ብቻ ነው bright ያደረገብህ። Normal አድርገው።
Normal ይኸውልሽ።
አዎ እንዴ ቆንጆ ልጅ ነው። ምን ያደርግልሃል filter? ፊትህን ነጭ አድርጎት Fair and Lovely የተቀባ አስመሰለ። እንዴት ነህ? ደህና ነህ? ከየት ነው? ከደቡብ አልከኝ? አግብተሃል?
መሰለኝ።
እ መሰለኝ።
መሰለኝ።
እኔ እንደዚህ አልጋ ላይ ሆነ በኢሞ የምታወራኝ አትምሰል። መሰለኝ ምናምን ሳይሆን ስጠይቅ ቀጥተኛ መልሶች ብትሰጠኝ ደስ ይለኛል። ተግባባን? መልክ እንዳሰሩ በቃ እንደሱ አይነት መልስ ስጡ። ግራ የጠመመ ወሬ አታውሩ። እሺ ጓደኛ ሳለ ሴት?
የለኝም።
ስንት አመት ነው?
19።
19። እንደዚህ ጭግር በጭግር ሆነ 19 ስትል ትንሽ አታፍርም? አባቴ ትክክለኛ እድሜን አትናገርም እንዴ? እንዴ ነችና እ
አታይ ግን
እንዴ ጀርባ ሁሉ ፀጉር 19 ትላለህ።
በጺም እኮ አይለካም። ምን ሆነሽ ነው?
ኧረ በእናትህ እንዴት እንደዚህም አይነት እንዴ አፍንጫ ውስጥ ሁላ በቁላል እኮ እንዴ ትቀልዳለህ እንዴ? እንዴ እየተከባበርና ስትፎግሩም እኮ ትንሽ ሄድ ብላችሁ ፎግሩ።
እኛ እኮ አንዋሽም። እድሜ የሚዋሹ ሴቶች ናቸው።
አይደለ? በጣም በጣም እና ምን በወጣ እንዴ ንቅሳቱ ስንት ጊዜ ሆነ? 6 ወር ነው እጅ ላይ ከተነቀስከው?
አዲስ ነው።
አዲስ ነው። እና በ19 አመት ነው ብቻ ነው የምትኖረው?
እና
Wow! በስንት አመት ወጥተህ ነው?
ስቲ።
ስቲ ሳይሆን ቤትም ገብቼ አላውቅም እያልክ ነው እንዴ? ነችና እ?
አነሰ እድሜው አያማርጋ።
በጣም 19 ዓመት የጠበስካት ሴት የለችም?
እሱማ መቼ ይቀራል?
ምን አልካት?
እ?
እንዳትደነግጪ እድሜ 19 ነው አልካት?
አዎ።
ወይ ጉድ! እሺ።
ገና አድናቂሽ።
አንተ ሌላ እሺ፣ አድንቀኝ፣ ግን እድሜ እንዲየቀነስ እኔ ህፃን ልጅ እንዳያደንቀኝ እድሜን ጨምር።
ግን 22 ዓመቴ ነው ባልዋሽሽ ማለት ነው።
ከቤት ከወጣ ነው።
ጌታን።
ከኋላ የሚያቅፍ ሰው ደግሞ አለ። እስቲ ያሳየን። ዞር አድርግ፣ ጠጋ አድርግ።
ጓደኛ ያለ ተኝቷል።
እንደ ጓደኛ ነው ወንድምህ?
ኧረ ጓደኛዬ ነው ተኝቷል።
በል ሁለተኛ አብራችሁ አንድ አልጋ ላይ እንዳተኙ እሺ። እኔ ልምከር፣ እውነቴን ነው። ቀርቷል፣ የምሬ ነው። እግዚአብሔርን ቀርቷል። ልጅ እንኳን በ5 ዓመት ነው አልጋ ላይ የተባለው። ከምሬ ነው የምነግርህ። አታላግጥ፣ እንደ ቀልድ እንዳታየው። ወይ አንተ ወይ እሱ ፍራሽ ላይ ተኙ አንጥፋችሁ። ከምሬ ነው የምልህ። ወንድና ወንድ አብሮ አይተኛም፣ ነውር ነው። በአሁኑ ሰዓት 2017 ላይ ነው በኢትዮጵያ፣ በፈረንጅ 2025። ወንዶች እዚህ ራሱ ይነግሩሃል። ከምሬ ነው የምልህ።
ከምርሽ ነው?
በቃ ምንም ምንም ተከባብራችሁ አንተ ታች ወይ እሱ ላይ ይተኛ። እሺ፣ የእህትነቴን ነው የምመክረው።
እሺ።
እኔ እንደውም በጣም በጨዋ መልክ ስላወራኝ ስለተጫወትን ነው እንጂ እኔ ገና ወንድና ወንድ አንድ አልጋ ላይ ስተኛ ነው የማስወጣው። ያውቃሉ ሁሉ። ከምሬ ነው፣ ቀርቷል። እሺ፣ ለምሳሌ ነገ ጓደኛ ሴት ብትይዝ ማለቴ ነው እ ኑሮ ይመጣል፣ ብዙ ነገር አለ። ታናናሽ ወንድሞች ወይ ምናምን ቢያዩ ትክክል ነው የሚመስላቸው ወንድና ወንድ አብሮ መተኛ። ገባ? እኛ ነን ለሌላው ትምህርት የምንሰጠው። ለአንተ ምንም ላይመስል ይችላል፣ ነገ ግን ሌላ ችግር ያመጣል። እሺ፣ አሁን እኮ አንገት ጀርባ ስር ነው እጁ።
ለራሱ ለጥ ብሎ ተኝቶታል። እንቅልፍ ወስዶታል። ችግር የለውም።
አይ አይ አይ፣ በሱ አታሳባባቴ ምንም መኝታ
ችግር የለውም። ሌላ ጊዜ አብሮ አይተኛም። ዛሬ ነው ሲጀመር።
አዩ በቃ መንፈሱ የተወጋ ይሁን። ለዩ አልጋችሁ ነው። 90 90 ሜትር አልጋ ለይታችሁ እኮ double bed ማድረግ ትችላላችሁ። እሺ፣ ዛሬ ሳክበት ነገ ሌላ ታሪክ ነው የሚያመጣው። አባቴ እኔ ልንገርህ፣ ከምሬ ነው የምነግርህ። እሺ፣ እኔም ራሴ እዚህ ጋር entertain ላረጋ አልችልም። አሁን ከአንተ ጋር እያወራሁ ወንድ ከኋላ ተኝቶ አልችልም። በተለይ ከወገብ በላይ ራቁትን ሆነ ምናምን no, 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 no። እሺ፣ ከዚህ በፊት የሰደቡኝ ልጆች አሉ፣ ግን በኋላ መጥተው ይቅርታ ብለውኛል። ልክ ነበርሽ ብለው። ተግባባን። ስለመጣ እናመሰግናለን። ሌላ ቀን ስትመጣ አልጋ ላይ አንተ ተኝተህ ወይ እሱ ታች ተኝተው ወይ አንተ መሬት ተኝተህ እናና live አስገባለሁ። እሺ። አወኩ። እንዴት ነህ? አልጨረስኩም እኮ ታዲያ።
እንዴት ነሽ?
አለን። አሁን ያንተ ሰዓት መጨረሻ ሰዓት አለ ታውቃለህ።
አይ በቃ አይ ልተኛ ነው። እሺ፣ አውርጂ።
ወይት አካባቢ?
ደቡብ ወላይታ አካባቢ።
ወላይታ አካባቢ ብቻ ነው የምትኖረው?
አዎ።
ስንት አመት ነው?
20።
20?
አዎ።
ጸጉር ተመልጧል እኮ አባቴ፣ 20 ትለናለህ። ኧረ እባካችሁ እባካችሁ ውሸት አቁሙ። በ20 አመት ነው ጸጉር የገባው?
አይ ትላንት አስቆርጬ ነው።
ገባ ገባ እንዲል ፈልጋ የተማረ ለመምሰል ነው።
አይደለም፣ ያው አስጠልቶኝ ነበር። ያ መጀመሪያ አሳድገው።
ፊት ለፊት እንደዚህ ሲመጣ አስጠላና ገባ ብሎ ደግሞ እስቲ ካስከበረኝ ብለህ ላጫው።
ስም አይደለም።
ታዲያ አሁን አንተ 20 አመት ነው። ገብረ ሀጎስ እንዴት ነህ?
ቤዛ እንዴ?
ተማሪ ነው በጣም ቤዛ ስንት ማለት አመት እንዲህ ከሆነ ስንት ጊዜ ነው ብቻ መኖር ከጀመርክ?
ቢያንስ አንድ 5 አመት።
አንድ 5 አመት።
አዎ።
ብቻህን ተከራይተህ ነው?
አዎ።
15 አመት ነው የወጣሁ ማለት ነው ከቤት።
አዎ።
እሺ። እና አሁን ብቻ ነው? ሌላ ሴት ምናምን ጓደኛ የለህም?
የለኝም።
እና ድንግል ነህ? ኧረ በእናትህ ግንባር ራሱ six pack ሰርቷል እኮ። አሁን አንተ 20 አመት ነው። በእናትህ ምን አግኝተህ ነው ሰሞኑን KG 3 አስመርቀህ ቀውጠኸው ነበር?
ያው ጩጬን አስመርቄ ፏፈሽ እያልኩ ነበር።
ነፍስ ማለት በዛ አጋጣሚ single mom አላገኘህም?
አዎ፣ አላውቅም። አየር ላይ።
የምርቃት ለዛ ነው የጠፋው አይደል?
አላገኘሁም። Single
እዚህ ላይማ አጠራኝም። ጥሩ ላይ ነህ።
እጠራሻለሁ።
መቼ ነው የምጠራኝ? ምን እንትን ጊዜ የልጅቷ ሌላ ምርቃት ሲኖር የልጅ
የዲግሪዋ ጊዜ እጠራሻለሁ።
እንዲሁ በስመ አብ ወወልድ ወመንፈስ ቅዱስ። የዛኔ አይ አንተ አይ የሆነማ ገቢ የተደረገ ነገር አለ እንጂ እንዲያዘንጥብኝም ነበር የዲግሪዋ ጊዜ ምናምን ብለህ።
ስቀልድ ነው እውነት። አይ ceremony ምናምን ነገር አልነበረ እና ዝም ብሎ እንትን ነገር ነበር፣ የሆነ ቤተሰብ ምናምን እንጂ ሌላ እንትን አልነበረ። እንዴት ነሽ? ልኝ
አለን፣ ደህና ነህ? እንዴት ነህ? Single dad ኦች እንግዲህ በዝተዋል። Single
Single mom ነገር። የስራ ሰዓትሽን አለያስ ፍሬ ይገባል። የቤተሰብ
እሺ ደህና።